በአማራ ክልል ታይቶ የማይታወቅ ውድመት ያስከተለ ጦርነት ተደረገ። ከስፍራው ሰበር ዘገባ ደርሶናል፣ በዝርዝር ይቀርባል። የደሞዝ ጭማሪን ተከትሎ የዋጋ ግሽበት እንዳይፈጠር ትኩረት ተሰጥቶ መሰራት አለበት ተብሏል። ሰፋ ያለ ዘገባ ይዘንበታል። ሶስት ጋዜጠኞች በመንግስት ታፍነው ደብዛቸው መጥፋቱ ዓለም አቀፍ ቁጣን ቀስቅሷል። ተጨማሪ ዘገባ ይዘንበታል፣ በቆይታችን ይቀርባል። የውጭ ዜጎች በሕክምና ተቋማት ለመገልገል በእጥፍ እንዲከፍሉ ይደረጋል ተብሏል። የመረጃችን አካል ነው። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ አንድ የአሜሪካን ዶላር 136 ብር ከ4 ሳንቲም በኢትዮጵያ ንግድ ባንክ ተገዝቶ 139 ብር ከ1 ሳንቲም ይሸጣል። ፓውንድ ስተርሊንግ 181 ብር ከ4 ሳንቲም ተገዝቶ 185 ብር ይሸጣል። የአውሮፓ ዩሮ 159 ብር ከ6 ሳንቲም ተገዝቶ 162 ብር ከ7 ሳንቲም ይሸጣል። የስዊዝ ፍራንክ 166 ብር ተገዝቶ 169 ብር ከ3 ሳንቲም ይሸጣል። የኩዌት ዲናር 438 ብር ከ4 ሳንቲም ተገዝቶ 447 ብር ከ2 ሳንቲም ይሸጣል። የቻይና ዩዋን 18 ብር ከ6 ሳንቲም ተገዝቶ 19 ብር ይሸጣል። የተባበሩት አረብ ኤምሬት ድርሃም 37 ብር ከ1 ሳንቲም ተገዝቶ 37 ብር ከ8 ሳንቲም ይሸጣል። የሳውዲ ሪያል 36 ብር ከ3 ሳንቲም ተገዝቶ 37 ብር ይሸጣል። በኢትዮጵያ የጋዜጠኞች አፈና፣ የዘፈቀደ እስርና ስወራ እንዳሳሰበው ሲፒጄ አስታወቀም። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የሪፖርተር ጋዜጣ አዘጋጅ ዮናስ አማረ መታፈኑን፣ የሱማሌ ክልል ቴሌቪዥን ጋዜጠኛ ከድር መሐመድ ኢስማኤልን በዘፈቀደ መታሰሩ እንዲሁም የአህዱ ሬዲዮ ቅዳሜ ገበያ ፕሮግራም አዘጋጅ አብዱልሰመድ መሐመድ የት እንዳለ ሳይታወቅ መቆየቱ ስጋት እንደፈጠረበት አስታውቋል። የመብት ተሟጋች ድርጅቱ ነሐሴ 14 2017 ዓ.ም ባወጣው መግለጫ የጋዜጠኞቹን ሁኔታ በዝርዝር አስቀምጧል። ጉዳዩን አስመልክቶ የመብት ተሟጋች ድርጅቱ ለፌዴራል እና ለአዲስ አበባ ከተማ ፖሊስ እንዲሁም ለሱማሌ ክልል ኮሚኒኬሽን ቢሮ ያቀረባቸው ጥያቄዎች መልስ አለማግኘታቸውን ጠቁመዋል። የሲፒጄ የአፍሪካ ፕሮግራም አስተባባሪ የሆኑት ሙትኪ ሙሞ ኢትዮጵያ የፕሬስ ነጻነት ላይ አሳሳቢ ሪከርድ እንዳላት እንዲሁም ለጋዜጠኞች ከጊዜ ወደ ጊዜ አስቸጋሪ እየሆነች መምጣቷን ጠቁመው ባለስልጣናት ጋዜጠኛ ዮናስ አማረ የት እንዳለ እንዲያጣሩ እንዲሁም ጋዜጠኛ ከድርና ጋዜጠኛ አብዱል ሰመድ መሐመድ በአስቸኳይ እንዲፈቱ አሳስበዋል። እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ክልል ፐብሊክ ዲፕሎማሲ ፎረም አስታውቋል። የትግራይ ሰራዊት ከፍተኛ አመራሮች እግድ ከተጣለባቸው መካከል ነበር የተባሉት ጀነራል ጉዑሽ ገብሬ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ ወይም የአባት ልጅ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው አስታውቋል። በመካከላቸው ያለው ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጥሩ አስችያለሁ ብሏል። ፎረሙ ነሐሴ 13 2017 ዓመተ ምህረት ባወጣው መግለጫ በትግራይ ክልል የገጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራሁ ነው ሲል አስታውቋል። በተለይም ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግርን በሰላማዊ መንገድ በውይይት እንዲፈታ ለማድረግ በትጋት እየሰራሁ ነው ብሏል።
የመንግስት ሰራተኞች የደሞዝ ጭማሪ የዋጋ ግሽበትን እንዳያባብስ ጥንቃቄ እንዲያደርግ ለመንግስት ጥያቄ ቀረበ። ለመንግስት ሰራተኞች ከመስከረም 2018 ዓመተ ምህረት ጀምሮ የደሞዝ ጭማሪ እንደሚደረግ ከተነገረ በኋላ ብዙዎች በተለያየ መገናኛ ዘዴዎች የዋጋ ግሽበቱ እንዳይባባስ መንግስት ክትትልና ጥብቅ ቁጥጥር እንዲያደርግ ጥያቄ አቅርበዋል። መንግስት የደሞዝ ጭማሪን አስመልክቶ መግለጫ ሲያወጣ አጋጣሚውን ለራሳቸው ጥቅም ማመቻቸት የሚፈልጉ ነጋዴዎች በሰው ሰራሽ የዋጋ ግሽበት ገበያውን እንዳያተራምሱት መንግስት ከወዲሁ ቅድመ ዝግጅት ማድረግ አለበት ሲሉ አሳስበዋል። የንግድና ቀጠናዊ ትስስር ሚኒስቴር በአዋጅ ቁጥር 9080 2008 እና 1813 2006 እንዲሁም የወንጀል ሕግ 1996ን በመተላለፍ ህገወጥና የንግድ እንቅስቃሴና በማንኛውም የንግድ ዕቃ አገልግሎት ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ፣ ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አለግባብ የሚያከማቹ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ማሳሰቡ እንዳለ ሆኖ ቁጥጥር ማጥበቅ አለበት በማለት አስተያየት ሰጪዎቹ መንግስትን ጠይቀዋል። የውጭ ዜጎች በመንግስታዊ ተቋማት ለሚገኝ የሕክምና አገልግሎት እጥፍ እንዲከፍሉ የሚያስገድድ መመሪያ ተዘጋጀም። ማንኛውም የውጭ ዜጋ በመንግስት የጤና ተቋም ሲገለገል ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል የሚያስገድድ መመሪያ ተዘጋጅቷል። የጤና ሚኒስቴር የፋይናንስ ስርዓት ዝርዝር አፈጻጸምን ለመደንገግ ባወጣው መመሪያ የውጭ ዜጎች በመንግስት የጤና ተቋማት ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍሉ ይገደዳሉ ብሏል። ነገር ግን የስደተኞች የጤና አገልግሎት የሚሸፈነው ጉዳዩ ከሚመለከታቸው ድርጅቶች ጋር በሚደረግ ስምምነት መሰረት እንደሚሆን ተገልጿል። ሆስፒታሎች፣ ጤና ጣቢያዎችና ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረት የአገልግሎት ክፍያ እንዲያስከፍሉ የሚደነግግ መመሪያ የፌዴራልና የዩኒቨርሲቲ ሆስፒታሎች የአገልግሎት ተመን በ3 ዓመቱ ይከለሳል ይላል። በክልሎች የሚገኙ ጤና ተቋማት በሚመለከተው በክልሎች ሕግ መሰረት በተቀመጠው የጊዜ ገደብ እንደሚከለሱ ተመላክቷል። የጤና አገልግሎት ተመን ክለሳ ሲደረግም የማህበረሰቡን የመክፈል አቅም ታሳቢ የሚያደርግ፣ ተመኑ ሲሰላም የጤና ተቋማትን የደረጃና የሚገኙበትን ቦታ ከግምት ውስጥ በማስገባት እንደሚሆን መመሪያው ያስረዳል። መድኃኒቶችና ሌሎች አላቂ ቁሳቁሶች ዋጋ ሲተመን ማጓጓዣን ጨምሮ አጠቃላይ ወጪው ላይ ከ25 እስከ 30% ተጨማሪ ተደርጎ እንደሚሆን ተገልጿል። ከአፍሪካ ነፃ ንግድ ስምምነት ፈራሚ ሀገሮች የሚገቡ ምርቶች ተጨማሪ ቀረጥ እንደሚጣልባቸው ተገለጸ። ቀረጡ በመደብ ሀና ለ ስር የተመደቡ ዕቃዎች ላይ ተፈጻሚ አይሆንም ተብሏል። ከአፍሪካ ንግድ ስምምነት ፈራሚ አባል ሀገሮች ወደ ኢትዮጵያ በሚገቡ ምርቶች ላይ በሚኒስትሮች ምክር ቤት ደንብ መሰረት የተጣለው ተጨማሪ ቀረጥ ተፈጻሚነቱ እንደሚቀጥል ተገልጿል። የአፍሪካ ህብረት የመሪዎች ጉባኤ በ13ኛው ልዩ ስብሰባው የአፍሪካ አህጉራዊ ነፃ ቀጠናና አባል ሀገሮች በየዓመቱ ሊያደርጉት የሚገባ የታሪፍ ቅነሳን የሚያሳይ ሰንጠረዥ እንዲያወጡ በወሰነው መሰረት የሚኒስትሮች ምክር ቤት የዕቃ ቀረጥ ምጣኔ ቅነሳ ማስፈጸሚያ ደንብ አውጥቷል። ደንቡ ወደ ሀገር ውስጥ የሚገቡ ምርቶች አይነት በዝርዝር ያስቀመጠ ሲሆን በሚኒስትሮች ምክር ቤት ደንብ መሰረት ወደ ኢትዮጵያ በሚገቡ ምርቶች ላይ የተጣለው ተጨማሪ ቀረጥ ከአባል ሀገሮች በሚመጡትም ላይ ተፈጻሚ ይሆናል ይላል። ሆኖም ደንቡ በመደብ ከለያቸው መደብ ሀና ለ ስር የተመደቡ ዕቃዎች ውስጥ ተጨማሪ ቀረጥ ተፈጻሚ የሚሆነው በቀረጥ ምጣኔ ሰንጠረዥ መሰረት ሙሉ በሙሉ ነፃ የሚሆኑበት ዓመት መነሻ በማድረግ ተጨማሪ ቀረጡም ነፃ መሆን እንዳለበት ይደነግጋል ተብሏል። የምስራቅና የደቡብ አፍሪካ ህገወጥ ገንዘብ ዝውውር ወንጀል መከላከል ቡድን ዓመታዊ ጉባኤ በወንጀል ድርጊት የተገኘን ሀብት ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከልና ለመቆጣጠር ለሚደረገው ጥረት ተጨማሪ አቅም የሚፈጠርበት መሆኑን የፋይናንስ ደህንነት አገልግሎት አስታወቀም። ኢትዮጵያ ከነሐሴ 16 እስከ ነሐሴ 24 2017 ዓመተ ምህረት የምስራቅና ደቡብ አፍሪካ ህገወጥ ገንዘብ ዝውውር ወንጀል መከላከል ቡድን ዓመታዊ ጉባኤ ታስተናግዳለች።
የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማረ እንደገለጹት ጉባኤውን ማስተናገድ የሚያስችል በቂ ዝግጅት እንደተደረገ እንዲሁም በጉባኤው ከ21 አባል ሀገራት የተወጣጡ የፋይናንስ ደህንነት ተቋማት እንደ ታዛቢ ሀገርና የተለያዩ ዓለም አቀፍ ተቋማት እንደሚሳተፉ ጠቁመዋል። በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎች ድንበር ተሻጋሪና የሚያስከትሉት ተጽዕኖ ዓለም አቀፋዊ መሆኑን ተናግረዋል። ጉባኤው ቀጠናዊ ትብብርን ለማጠናከር የልምድ ልውውጥ ለማድረግ ከማገዙም ባሻገር ምክረ ሀሳቦች የሚቀርቡበት መሆኑን አመላክተዋል። ጉባኤው በወንጀል ድርጊት የተገኘን ሀብት ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከልና ለመቆጣጠር ለሚደረገው ጥረት ተጨማሪ አቅም የሚፈጠርበት መሆኑን አንስተዋል። በምዕራብ ጎንደር ዞን ቋራ ወረዳ የፋኖ ታጣቂ ኃይል በድንገት ገላጉ ከተማ ገብቶ አደገኛ የተባለ ጥቃት መፈጸሙ ተገለጸ። በመንግስታዊ ተቋማት በ24 ሴክተር መስሪያ ቤቶች 74 ቢሮዎች ከፍተኛ የተባለ ውድመት ማድረሱን ከስፍራው ያገኘነው መረጃ ያመላክታል። ሶስት መኪናዎች የተቃጠሉ ሲሆን አንድ መኪና በታጣቂ ኃይሉ ተወስዷል። የሰላምና ጸጥታ ጽሕፈት ቤት፣ የወረዳው ዋና አስተዳዳሪ ጽሕፈት ቤት፣ የወረዳው ምክር ቤት ጽሕፈት ቤት፣ መንገድና ትራንስፖርት ጽሕፈት ቤት፣ ስራና ስልጠና ጽሕፈት ቤት፣ አስተዳደር ጽሕፈት ቤት፣ የመንግስት ኮሚኒኬሽን ጽሕፈት ቤት፣ ፍትህ ቢሮ፣ ቋራ የመጀመሪያ ደረጃ ፍርድ ቤት፣ ወጣቶችና ስፖርት ጽሕፈት ቤት፣ ጤና ጥበቃ ጽሕፈት ቤት፣ ፖሊስ ጽሕፈት ቤት፣ ማህበራት ጽሕፈት ቤት፣ ገቢዎች ጽሕፈት ቤት፣ ሚኒሻ ጽሕፈት ቤት፣ ንግድና ገበያ ልማት ጽሕፈት ቤት፣ ገንዘብ ጽሕፈት ቤት፣ መሬት ጽሕፈት ቤት፣ ገላጉ በ IT የተደራጁ ወጣቶች ማህበር ማዕከል፣ ግብርና ጽሕፈት ቤት፣ የግብርና ጽሕፈት ቤት ዕቃ ክፍል፣ ገንዘብ ጽሕፈት ቤት፣ አልጣሽ የመንግስት ሰራተኞች ብድርና ቁጠባ ጽሕፈት ቤት፣ ጸደይ ባንክ ገላጉ ቅርንጫፍ ከፍተኛ የሆነ ውድመት እንደደረሰባቸው ከስፍራው የተላከልን መረጃ ያመላክታል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱ ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለነበረን ቆይታ ከልብ እናመሰግናለን። ሰላም።